ከተጠናቀቀ ከ3 ዓመታት በኋላ የ HBO series አይናችንን ወደ House of Dragon ወስዶታል። ከ Game of Thrones ታሪክ 200 ዓመታት ወደ ኋላ ሄደን House of the Dragon ን እያየን ነው። ይህ TV series እንድንወደው ያደረገው በውስጡ ካሉ ታሪኮች ጋር አብሮት የሚሄዱ የ dragon ታሪኮች ነው። ታዲያ በዚህ series ውስጥ 25 dragon ኦች እንመለከታለን። Black ኦች ወገን ያሉ ስድስት dragon ኦችን እናያለን። በተቃራኒ ደግሞ ከቆሙት ከ green ወገኖች ያሉ አራት dragon ኦች እናያለን። በዚህ ቪዲዮ በህይወት የሌሉ ደግሞ አራት dragon ኦችን እጨምርላችኋለሁ። ባለቤት የሌላቸው ደግሞ ወደፊት በዚህ series ላይ ልናያቸው የምንችላቸውን 11 dragon ኦችን በዝርዝር የምናይበት ቪዲዮ ነው። ታዲያ እንደተለመደ ይህን ቪዲዮ like፣ ቻናላችንን subscribe ማድረጋችሁ እንዳትረሱ። እንጀምር። በመጀመሪያም ከ black ወገኖች ያሉ ስድስት dragon ኦችን ነው የምናየው። Black ኦች ተብለው የሚጠሩት ንግስት ራኒራ ታርጌሪያን ንግስት መሆኗን የተቀበሉና ለእሷ የወገኑ ሰዎች ናቸው። በመጀመሪያ የምናየው ሳይሪክስ የተሰኘው dragon ነው። የንግስት ራኒራ ታርጌሪያን dragon ስትሆን ስሟ ሳይሪክስ ይሰኛል። ሙሉ ለሙሉ ወደ ቢጫ ያደላች መልክ ያላት፣ ወደ ቢጫ ያደላ መልክ ያላት dragon ነች። House of the Dragon season 1 episode 10 55ኛው ደቂቃ ላይ Prince ሉሴሪስ እና ኤሞን ቆየት ባለ ጸብ ኤሪክስ የተባለው dragon እና የራኒራ ታርጌሪያን ልጅ የሆነው Prince ሉሴሪስ በቪግራ በተባለች dragon ሲበላ ያሳየናል። በተጨማሪ ደግሞ House of the Dragon season 2 episode 1 22ኛው ደቂቃ ላይ እንደሚያሳየን ከሆነ ንግስት ረኒራ የልጇን ካባ እና የልጇ dragon የነበረው ኤሪክስ የተቆረጠ ክንፍ ከባህሩ ዳርቻ በውሃ ተገፍቶ ሲወጣና እሷ ስታየው ስታዝን ያሳየናል። እዚህ ጋር ላሳያችሁ የፈለግኩት ነገር ንግስት ረኒራ ብቻ ሳትሆን dragon ኗም እያዘነች ነው ብዬ አስባለሁ። ከዚህ በመነሳት አብዛኞቹ Prince ሉሴሪስ የሚጋልባት dragon ከሳይሪክስ እንቁላል የተገኘች ነው ተብሎ ይገመታል። አብዛኞቹም እየተስማሙ ነው። እኔም በእርግጥ የተወሰነ እምነት አለኝ፣ ሊሆን ይችላል ብዬ አስባለሁ። የእናንተን እስቲ ሀሳብ ደግሞ comment ላይ አስቀምጡልኝ፣ ማየት ፈልጋለሁ። ወደ ሁለተኛው dragon እንሂድ። በሁለተኛ ደረጃ የምናየው dragon የልዑል ዴሞን ታርጌሪያን dragon ሲሆን ስሙም ካሪክስ ይሰኛል። ወደ ቀይ ቡኒ ወይም ደግሞ ወደ ቀይ ያደላ dragon ሲሆን ከዴሞን በፊት ግን የኤሞን ታርጌሪያን ስር ላይ የሚተዳደር dragon ነበረ። አሁን ግን ሙሉ ለሙሉ የዴሞን ታርጌሪያን dragon ሆኗል። I hope በዚህ season 2 or ደግሞ season 3 ላይ ብዙ የጦርነት ወይም ደግሞ የጥፋቶችን፣ ጦርነት ላይ የሚያጋጥሙ ጥፋቶችን ይፈጥራል ብዬ አስባለሁ። በጣም giant የሆነ dragon ነው። ብዙ ነገር በዚህ series ላይ እናይለታለን ብዬ አስባለሁ። ወደ ሶስተኛው dragon ስንሄድ በሶስተኛ ደረጃ ላይ የምናየው የልዕልት ራኒዮስ ታርጌሪያን dragon ሲሆን ስሟም ሜሊሳ ትሰኛለች። ወደ ቀይ ያደላና በተለይ ደግሞ ለየት ያለ መልክ ነው ያላት ወይም የተለየ ቅርጽ ነው ያላት። አንገቷ ስር ያለው ሹልሹል ነገር አለ። ስለዚህ በዚህ ቅርጽ ምክንያት እንደውም Red Queens ትባላለች። Already season 2 episode 3 ላይ fail አድርጋለች። ይቺ dragon አሁን ከ black ኦች ወገን የለችም፣ already ሞታለች። Plus ደግሞ ልዕልትም ራኒዮስ በህይወት የለችም፣ በ war ምክንያት fail አድርገዋል። አሁንም የዚች dragon መጥፊያ ቬግራ የተሰኘው ትልቋ dragon ነች። የእሷ dragon ደግሞ ወደ በኋላ ነግራችኋለሁ። አሁን ወደ አራተኛው dragon ደግሞ እንሂድ። በአራተኛ ደረጃ ደግሞ የምናየው የልዑል ጃክሬስ ቬላሪዮን dragon ሲሆን ቬርማክስ ይሰኛል። ወደ አረንጓዴ ያደላ መልክ ያለው እና በጣም የሚያምር dragon ነው። ነገር ግን በጣም ልጅ ነው ወይ ደግሞ ትንሽ ነው። ስለዚህ በዚህ ፊልም ላይ እያደገ እናየዋለን ብዬ አስባለሁ። Already አሁን ባለው የዚህ series ክፍል ላይ ግን በጣም ትንሽ እና ለጦርነት ያልተዘጋጀ dragon ነው። ስለዚህ ወደፊት ፊልሙ እያደገ በመጣ ቁጥር dragon ኑም ትልቅ ይሆናል ብዬ አስባለሁ። I hope ደግሞ የሳይሪክስ ዘር ነው ብዬ አስባለሁ። ስለዚህ giant የሆነ dragon ይሆናል ብዬ አስባለሁ። ወደ አምስተኛው dragon ደግሞ ስንሄድ የልዑል ጃፈሪን ቬላሪዮን dragon ን ነው የምናየው። ምናልባት ይሄ dragon በእርግጥ አልታየም በዚህ ፊልም ክፍል ላይ፣ ያልተፈለፈለና እንቁላል የሆነ dragon ነው። ነገር ግን በወንድሞቹ ሲመረጥ እና በሱ ስም እንዲፈለፈል ሲያደርጉ እናያለን። ይህን የሚያሳየው ክፍል season 1 episode 6 ላይ ነው። 11ኛው ደቂቃ ላይ ይህንን scene በደንብ ያሳያችኋል ብዬ አስባለሁ።
በተጨማሪ ደግሞ season 2 episode 3 ላይ የዴመን መንትያ ልጆች ውስጥ አንዷ የሆነችው ረሂና ባደራ መልክ የተሰጣት እንቁላሎችን አይተናል። ከዛ ውስጥ ደግሞ ያሉት እንቁላሎች ውስጥ አንዱ የዚህ የልዑል እንቁላል ነው። ምናልባት በቀጣይ ባሉ ምዕራፎች ውስጥ ተፈልፍለው dragon ኦቹን እናያለን ብዬ አስባለሁ። ግን ትልቅ giant ይሆናል ብዬ ከማስባቸውም dragon ኦች ውስጥ አንዱ ይሄኛ ነው። ወደ ስድስተኛው ደግሞ ስንገባ የምናየው የልዕልት ቤላ ታርጌሪያን dragon ነው። ስሟ ሙን ዳንሰር ይሰኛል። ይህ dragon ለየት ያለ color አለው። በተለይ ደግሞ ፈዘዝ ያለ አረንጓዴ ቀለም ያለው እና ለየት ያለ፣ በቃ ምን ብዬ እንደምገልጽላችሁ አላውቅም። በጣም የሚያምር dragon ነው። Season 2 episode 3 ላይ በሰፊው አይታችሁታል ብዬ አስባለሁ። በሰፊው ሰማይ ላይ ሲቀዝፍ አይታችሁታል። I hope ያው ልጅ ልጅ የሚባል dragon ነው። ነገር ግን ወደፊት giant ሲሆን በጣም powerful የሆነ dragon ይሆናል ብዬ አስባለሁ። በሁለተኛው ክፍል ደግሞ የምናየው ከ green ወገኖች የወገኑ አራት dragon ኦችን እንመለከታለን። ከዛ በፊት ግን አራቱ dragon ኦችን ከማየታችን በፊት እዚህ ድረስ ይህን ቪዲዮ እያያችሁ ከሆነ በእርግጠኝነት ተመችቷችኋል ማለት ነው። ስለዚህ ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ ቻናላችን ደግሞ subscribe አድርጋችሁ ቤተሰብ family መሆን ትችላላችሁ። ለዛውም ደግሞ በየቀኑ የሚወጡ የፊልም information ኦችን ማግኘት ትችላላችሁ። ስለዚህ subscribe ማድረጋችሁን እንዳትረሱ። አሁን ወደ አራቶቹ እንሂድ። ወደ green team ኦች dragon ስንሄድ በመጀመሪያ ደረጃ የምናየው ቪግራ የተሰኘው dragon ነው። Already የ black ኦችን ሁለት dragon ኦችን ያደረገች ነች። ስለዚህ በጣም ግዙፍ ነች። በጠቅላላ በግዝፈት አንደኛ የምትባል dragon ነች። እድሜዋን በጣም ትልቅ ነው። ስሟ ቪግራ ይባላል። የትኛውም ቀለም እሷን ሊገልጻት አይችልም። Because እድሜዋም ረጅም ስለሆነ እርጅናም ስለተጫናት ይሄ ነው የሚባል color የላትም። ቆዳዋ ላይ እንደምመለከተው ከሆነ በሁለት ወገኖች በተለያዩ ጊዜ የተጋለበች dragon ነበረች። በመጀመሪያ በ black ኦች ወገን በቬሊኒያን ወይም ደግሞ የዴመን ሚስት የነበረች፣ መንትያ ልጆችን የወለደችለት ሚስት የነበረች፣ በእሷ እጅ የነበረ dragon ነበር። አሁን ግን Prince ሉሰሪስ እና ኤሞን በፈጠሩት ጸብ ምክንያት ኤሞን አይኑ ጠፍቷል። ስለዚህ ለአይኑ ካሳ እንዲሆን የወሰደው dragon ነው። ስለዚህ already ከ green ወገኖች የሚመደብ dragon ነች። So በግዝፈቷ እሷን የሚስተካከል እስካሁን ድረስ በዚህ series ላይ አልታየም። ወደፊት ልናይ እንችላለን። ስለዚህ ትልቁ dragon የ green ኦች ነው ማለት ነው። ስለዚህ ወደ ቀጣዩ በዚህ ክፍል በሁለተኛ ደረጃ ደግሞ የምናየው dragon የኤጎን የንጉስ ኤጎን ድንቅ dragon ነው። ስሙም ሰንፋየር ይሰኛል። በቀለሙ ወደ ቢጫ ያደላና ወደ gold color ያደላ dragon ነው። ሙሉ ለሙሉ ወርቃማ ነው ማለት ይችላል። ወርቃማ አይነት color ያለው dragon ሲሆን በግዝፈት ተመጣጣኝ የሚባል dragon ነው። ነገር ግን season 2 episode 3 ላይ ይህም dragon fail አድርጓል። ቅድም እንደነገርኳችሁ black እና green ኦች በፈጠሩት war ምክንያት fail አድርጓል። ስለዚህ ከወደቁት dragon ኦች መካከል አንዱ ነው። የዚህም dragon መጥፋት ምክንያት የሆነችው ቪግራ የተሰኘችው dragon ነች። ስለዚህ ቪግራን ሊያስቆማት የሚችል ኃይል እስካሁን አልተገኘም። ወደፊት ግን የምናየው ይመስለኛል። በዚህ ክፍል በሶስተኛ ደረጃ የምናየው dragon ሰማያዊና silver ቀለማት ያለው ድሪም ፋየር የተሰኘውን dragon ነው። በመጀመሪያ የዴመን መንትያ ልጆች ውስጥ ካሉት ሁለት መንትያ ልጆች ውስጥ ወደ አንዷ እንሄዳለን። ሬይና ታርጌሪያን ትባላለች። በእሷ ስር ለረጅም ጊዜ የቆየ dragon ነው። ምንም አሁን በተደጋጋሚ ባናየውም ግን በዚህ በ green ወገኖች ካሉት ሰዎች መካከል ሂላና ታርጌሪያን እጅ ላይ ያለች dragon ነች። ስለዚህ ወደፊት ወጥቶ ደግሞ በረጅም ክፍሎች ላይ እናየዋለን ብዬ አስባለሁ። እጅግ በጣም ግዙፍ የሆነ dragon ነው። I hope ቀጣይ episode ኦች ላይ እንደምንመለከተው እርግጠኛ ነኝ። ወደ አራተኛው እንሂድ። በዚህ ክፍል በአራተኛ ደረጃ የምናየው dragon ቴሳሪዮን ይሰኛል። በ dragon ኑ ልዩ ቀለም ምክንያት Blue Queen ተብላ ትጠራለች። በፊልሙ ላይ እስካሁን ባናያትም ወደፊት እናያታለን ብዬ አስባለሁ። በተለይ ደግሞ ዴሞን ስለዚህ ጉዳይ ፍንጭ ሰጥቷል። ስለዚህ ወደፊት እናያታለን ብዬ አስባለሁ። የዚህ series መነሻ ታሪክ የተወሰደው already House of Dragon የተወሰደው
A Dance with Dragons ከተባለ
ልብ ወለድ ነው። ስለዚህ ከዛ መጽሐፍ ላይ እንደምናየው ከሆነ ይሄ dragon ተጠቅሷል። ስለዚህ ወደፊት በ green ኦች እናየዋለን ብዬ አስባለሁ። እስካሁን ከ black ወገን ያሉ ስድስት dragon ኦችን አይተናል። በተቃራኒ ከቆሙት ደግሞ ከ green ወገኖች ያሉት አራት dragon ኦችን አይተናል። አሁን ደግሞ በህይወት የሌሉ ግን በፊልሙ ላይ እየተጠቀሱ ያሉ አራት dragon ኦችን እንመለከታለን። እነዚህ አራት dragon ኦች እነማን ናቸው? ከዚህ በኋላ ያሉ list ኦች ደግሞ እንመለከታለን። በዚህ ክፍል በአንደኛ ደረጃ የምናየው dragon ባሌሪዮስ ይሰኛል። በታርጌሪያን ታሪክ ውስጥ እድሜ ጠገብ የሚባል dragon ነው። በ House of Dragon ደግሞ በተለያዩ ክፍሎች ይህንን dragon የጭንቅላቱን ቅል እናያለን ማለት ነው። ስለዚህ በተደጋጋሚ ከዚህ series ጋር ተያይዘው የሚሄድ ነገሮችን እናያለን። በዚህ ክፍል በሁለተኛ ደረጃ የምናየው ከሞቱት dragon ኦች መካከል ሜሪክሰስ ይሰኛል። Silver ቀለማት ያለው dragon ሲሆን በጊዜው በጣም ግዙፍና ትልቅ የሚባል dragon ነው። ጾታዋም ሴት እንደነበረች በመጽሐፉ ተጠቅሷል። ስለዚህ የዚች dragon skull ም በዚህ series ላይ እናያለን። በዚህ ክፍል ደግሞ በሶስተኛ ደረጃ የምናየው dragon ኤሪክስ ይሰኛል። ቀደም ብዬ በዝርዝር አስቀምጬላችኋለሁ። Prince ሉሴሪስ እና ኤሞን ቆየት ባለ ጸብ ምክንያት ኤሪክስን የተባለችው dragon እና የልዕልት ወይም ደግሞ የንግስት ሬኒራ ታርጌሪያን ልጅ የሆነውን Prince ሉሴሪስ በቪግራ በተሰኘው dragon መበላታቸውን ቀደም ብዬ አጫውቻችኋለሁ። ስለዚህ ከሞቱት dragon ኦች መካከል አንዱ ነው። ምናልባት እዚህ series ላይ የ dragon ኑን skull አናየውም ወይም ደግሞ አላየነውም። Because ወንዝ ላይ ነው የወደቀው። እንደውም ክንፉን ነው መጨረሻ ላይ እንደሞተ ለማረጋገጥ ክንፉን ብቻ ነው ያየነው። ስለዚህ በተደጋጋሚ ላናየው እንችላለን። በአራት ክፍል በአራተኛ ደረጃ የምናየው የኩዊክ ሲልቨር የተሰኘውን dragon ነው። ከባለቤቱ በስተቀር በእርግጥ የዚህ dragon ሙሉ መረጃ የለም። ነገር ግን ባለቤቶቹ ልዑል ኤኒስ እና በመቀጠልም ደግሞ ኤጎን እንደነበር ይታወቃል። ስለዚህ በዚህ series ውስጥ አንዱ skull የምናየው dragon የዚህኛው dragon ሊሆን ይችላል። መጨረሻም አሁን ባለቤት የሌላቸውን dragon ኦችን አይተን የዚህን ቪዲዮ መቋጫ እናደርገዋለን። Spoil እንዳላረግባችሁ ስማቸውን እጠቅስላችኋለሁ። በቀጣይ ደግሞ ባሉ season ኦች ልናያቸው እንችላለን ብዬም እገምታለሁ። ባለቤት የሌላቸው dragon ኦችን አንድ ባንድ እንመልከት። ሲስሞክ አንደኛ ነው። ሁለተኛ ደግሞ ቨርማይቶር፣ ሶስተኛ ሲልቨር ዊንግ፣ አራተኛ ሺፕ ስቲለር፣ አምስተኛ ካናቤል፣ ስድስተኛ ግሪን ጎስት፣ ሰባተኛ ቬርኮስ፣ ስምንተኛ ማርጎል፣ ዘጠነኛ ስቶር ክላውድ፣ 10ኛ ማርኒንግ እና 11ኛ ድራጎን ቢኒ ይጠቀሳሉ። በዛሬው ቪዲዮ ያበደ ቆይታ እንደነበረን አልጠራጠርም። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ቀጣይ ደግሞ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። አብራችሁኝ ስለቆያችሁ በጣም ነው የማመሰግናለሁ። በጣም ነው የምወዳችሁ። ትመቹኛላችሁ።